ቅድስት ውብአምላክ ከኢትዮጵያ አቪዬሽን ዩኒቨርሲቲ በረዳት የአውሮፕላን አብራሪነት ስልጠናዋን አጠናቃ ተመርቃለች። ክፍለ ዘመንን በተጠጋው የኢትዮጵያ የአቪዬሽን ታሪክ ውስጥ የአውሮፕላን አብራሪ ሴቶች ቁጥር ውስን ሆኖ ይገኛል። ካለፉት ቅርብ ዓመታት ወዲህ ግን እንደ ረዳት አብራሪ ቅድስት ያሉ ሴት አብራሪዎች ዘርፉን እየተቀላቀሉት ይገኛሉ። ይህም የልጅነት መሻትን ለማሳካት በታለመ ያልተቋረጠ ትጋት እውን እየሆነ ያለ ነው።
ከልጅነቴ ጀምሮ ሰባተኛ ክፍል ሆኜ ፓይለት መሆን እፈልግ ነበርና ዩኒቨርሲቲ ገብቼ ራሱ ፓይለትነት የሚያስፈልገው requirement ምንድን ነው? Engineering ዘርፍ ብዬ የገባሁበት ምክንያት አንዱ እሱ ነው። So በ engineering ዘርፍ ፕላን እያደረግክ ነው የምትመጣው ማለት ከልብ የሆነ ፍላጎት አለ አይደለ? ከልብ meet ማድረግ አለብኝ ብለህ plan A አድርገው ስትነሳ ሙሉ effort ን invest ታደርግበታለህ ማለት ነው። And then reward ህን ትቀበላለህ።
ከአህጉር የተሻገረ ዓለም አቀፍ ተወዳዳሪና መሪ መሆን የቻለው የኢትዮጵያ አየር መንገድ ለሴቶች ያመቻቸው እድል አበረታች መሆኑን የሚገልጹት ቅድስትና ሌሎች ሴት አብራሪ ባልደረቦቿ አጋጣሚዎችን መጠቀምና በዓላማ መጽናታቸው ጥቂት ሴቶች ብቻ ወደሚገኙበት ዘርፍ እንዲገቡ እንዳስቻላቸው ይናገራሉ።
ከሴትነት አንጻርም ብናየው አየር መንገዱ በጣም supportive የሆነ እንትን ነው ማለት ለወንድ ለሴት ሳይሆን አቅም እንዳለክ ሰው አስቦክ ስለሆነ የሚያስገባህ በቃ አቅም አለኝ እሰራለሁ ነው። ሙሉ effort ን እንትን ትላለህ። ሌላ ቦታ ላይ በምትሰራበት ሰዓት አንዳንድ ጊዜ 8 ሰዓት ሰራው በቃኝ ምናምን የሚባል ነገር የለም። እዚህ plan meet እስከምታደርግ ድረስ ትሰራለህ፣ ታገኛለህ እና reward አለው ማለት ነው።
እውነት ለመናገር እኔ ፍላጎቱ ያደረብኝ ከ12ኛ ክፍል ጀምሮ ነው እና ሰፈሪም ገርጂ ስለሆነ ብዙ ፓይለቶችን cabin crew የማየት እድሉ ነበረኝ እና እነሱን ሳይ ብገባው ብዬ አስብ ነበረ። Specially ደግሞ ፊዚክስ ላይም ጥሩ ስለነበርኩ ወደ ፓይለቱ አዘነብል ነበር። ነገር ግን ዩኒቨርሲቲ ከገባ በኋላ computer science ስለሆነ ያጠናሁት ከዛ በኋላ ያለው ፍላጎቴ እየቀነሰ እየቀነሰ መጣ። በስተመጨረሻ ግን Ethiopian Airlines ያወጣውን vacancy ሳይ ደግሞ መልሼ ለምን አልሞክር የሚለው ነገር መጣ። ከዛ ሞከርኩ፣ ያው ተሳካ ማለት ነው።
ማህበራዊ ሚዲያዎችን ጨምሮ በቅርብ የምናገኛቸው ብርቱ ተምሳሌቶችን መመልከት ትልቅ አቅም ሆኖናል የሚሉት አብራሪዎቹ ሴትነት የመቻል ምልክት መሆኑን በተግባር ለመግለጥ ከምንጊዜውም በላይ ምቹ ሁኔታዎች መኖራቸውን የሚናገሩት፣ ለዚህም አቅም የሚሰብሩ ማህበራዊ ትርክቶችን ለመፋለም ቁርጠኛ አቋም መያዝ እንደሚያሻ በመጠቆም።
ሌላ ቦታ ነበር ተቀጥሬ የምሰራው ለ6 ወር ምናምን አካባቢ። ከዛ በኋላ ነው apply አድርጌ ወደዚህ የገባሁትና ከዛ በፊት አንዴ ሞክሬ ነበረ፣ እሱን አልተሳካም ነበር። ሁለተኛ ሞክሬ ነው እንደገና የገባሁት ማለት። ስለዚህ የምንፈልገው ነገር እስከሆነ ድረስ እስከ መጨረሻው ጥግ ድረስ ሄደን ነገሮችን achieve ማድረግ ይኖርብናል። እንደገና ታዳጊዎች ሴቶች የሚፈልጉ ከሆነ ቅርባቸው የሆነ ሰው ካለ ወይም አሁን ላይ በጣም ቀላል ነው፣ social media ን መጠቀም ይችላሉ። ኢንተርኔትን ተጠቅመው ራሳቸውን ወደዚህ expose በማድረግና ሌሎች እኛም ሴቶችን ጠጋ ብሎ በማማከር የሚፈልጉት ነገር achieve ማድረግ ይችላሉ።
ሴቶች አይደፍሩትም ይሄንን እንትን ከ family ም manage ከማድረግ አንጻር፣ ያው እድሜም እየገፋ ሴት family ቤተሰብ መመስረት ይመጣል። ነገር ግን እኔ እንዳገኘሁት ከሆነ ብዙ የሚከብድ አይደለም። ከወንድ እኩልም ሴት ትችላለች የሚለውን ነገር አይቻለሁ። እንደዚህ አይነት ፍላጎት ያላቸው ፓይለት ለመሆን በተለይ ደግሞ ሴት እህቶቼ ፍላጎት ካላቸው መጥተው ቢሞክሩ ያለውም opportunity ጥሩ ነው። Ethiopian Airlines ም አስተማሪዎቹም ሁሉም ነገር ጥሩ ስለሆነ እንዲሁም እንዲሞክሩ አበረታታለሁ።
የበረራ ኢንዱስትሪው ከሩቅ የሚታሰበውን ያህል ከባድ አለመሆኑን የሚገልጹት ሴት የአውሮፕላን አብራሪዎች ትጋት፣ ሙከራና ጽናት ዋነኛ መንገዶቹ መሆናቸውን ተናግሯል። ይህም ከአቪዬሽን ዘርፉ ባሻገር በየትኛውም የሙያ መስክ ስኬታማ መሆን ለሚሻ በሙሉ ሁነኛ መፍትሄ እንደሆነ ገልጿል።
Process ኦች አሉት፣ አምስት ምናምን ያህል exam ኦች አሉት እና ያንን ለማለፍ information መሰብሰብ፣ መዘጋጀት፣ ማጥናት ሊኖርብህ ይችላል ማለት ነው። በምን ዘርፍ የሚለውን ትጠይቃለህ፣ ትረዳለህ። Okay ራሴን በዚህ መልክ ላብቃ ትላለህ ማለት ነው። አንደኛ የውስጥ ፍላጎት አለ። የውስጥ ፍላጎት ሲደመር ስራ አለው አይደለ? ያንን ነገር ለማግኘት ስራ መሰራት አለበት። ስራው ደግሞ ከፈጣሪክ ደግሞ ሲጨመርበት ሁሉም ነገር ሙሉ ይሆናል ማለት ነው። ስለዚህ ተስፋ መቁረጥ አያስፈልግም። ሁሉም ነገር ይሳካል።
የኢትዮጵያ አቪዬሽን ዩኒቨርሲቲ ምሩቅ ሴት አብራሪዎች በዓለም አቀፍ ደረጃ የሴት አብራሪዎች እጥረት የሚስተዋልበት የዘርፍ ክፍተት ይሞላል ተብሎ ይጠበቃል።